قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
እሺ፣ بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. طيب، صفحة
290።
291، القسم الثاني.
ሸይኹል ኢስላም መጨረሻ ጫፍ ላይ 200።
قال شيخ الإسلام ابن تيمية رحمه الله تعالى: الأعمال والأقوال والطاعة والمعاصي هي من العبد، بمعنى أنها قائمة بالعبد وحاصلة بمشيئته. شيخ الإسلام ابن تيمية الله سبحانه وتعالى ይዘንለትና ብሎ ይላል፣ الأعمال ስራዎች ይላል፣ ወለአቅዋሉ እንዲሁም ምኖች ንግግሮች ይላል፣ ወጣዓቱ ወልመዓሲ አላህን ስብሓነሁ ወተዓላ መታዘዝ እንዲሁም ማመፅን هي من العبد እኚህ ሁላ ከማን ናቸው? ከባሪያዎችም ናቸው። ግልጽ ነው። ወንጀል ሰርቶ ስታበቃ ወደ አላህ ኢዳፋ የምታደርግበት ሁኔታ የለም። ባሪያ ሰርቶታል። ቢማዕና ማለትም አነሃ ቃኢመቱን ቢልዓብድ ያቺ ተግባር በማን ላይ የተንተራሰች ነች? በዛ ባሪያው ላይ ተንተራሰች ነች። ወሐሲለቱን ቢመሺአቲህ ያ መጥፎ ስራ የሚሆን ጥሩ ስራ በዛ በባሪያው ፍላጎት የተከሰተ ነው። አላህ ቀድሮብኛል ብሎ ሰው ዑዝር ማቅረብ አይችልም። ግልጽ ነው። መሺአ አለው፣ ፍላጎት አለው። ወቁድረቲሂ እንዲሁም በሱም ቁድራ የተከሰተ ነው። ወልሙተሲፉ ቢሃ ስለዚህም ነው የሰው ልጅ ይወሰፋል በዛ። ኦ እሱ መልካም ሰሪ ማሻአላህ ትላለህ አይደል? እንደዛው ሌባ ትለዋለህ። በራሱ መሺያና ቁድራ ባይኖረው ሰውን እንደዚህ በመጥፎ ካዚብ ምናምን እያልክ ትሰይማለህ? የለም አለ። ወልሙተሐሪኩ ቢሃ በዛችም የሚንቀሳቀሰው እሱ ነው። እነሱ እንደሚሉት ቀደርዮች እንደሚሉት ምን አይደለም፣ ጀበርዮች እንደሚሉት ንፋስ እንደሚያነቃንቀው ምን አይደለም፣ ዛፍ አይደለም። ይህ ዝም ብሎ ተቀባይነት የሌለው logic ነው። الذي يعود حكمها عليه ያ በሱ ላይ የሚመለስ የሆነ ተግባር ስራው ወደ ማን የሚመለሰው? ወደ ራሱ ወደዛ ባሪያ ማለት ነው። وهي من الله እሷ ግን ከማን ነች? ከአላህ ነች ይባላል። ቢማና ማለትም ጽንሰ ሐሳቡ ምን ማለት ነው? አነሁ ኸለቀሃ ከአላህ ነች የሚባለው ምን ማለት ነው? ስራው ከአላህ ነው ማለት ምን ማለት ነው ከተባለ ቢማዕና አነሁ ኸለቀሃ ያችን ተግባር አላህ Subhanahu Wa Ta'ala ፈጥሯታል። ቃኢመቱን ቢልዓብድ በባሪያ ላይ የተንተራሰች ግልጽ ነው አለ በሱ ላይ የቆመች ስትሆን ማለት ነው። ወጀዐለሃ ዐመለን ለሁ ያችን ስራ ተግባር ለሱ ስራ አድርጓታል። ወከስበን ከስብ አድርጎለታል። ከማ የኽሉቁል ሙሰቢባት ቢአስባቢሃ አላህ ሙሰቢባቶችን እንደሚፈጥረው። ሙሰቢባት ምን ማለት ነው? ያ ሙሰቢበ አልአስባብ እንላለን። ሙሰቢባት ሰበብ የሚያደርግ ማለት ነው። ቢአስባቢሃ በሰበቦቿ ግልጽ ነው። ለእያንዳንዱ ነገሮች ሙሰቢባትን ያደርጋል በአስባቦች አማካይነት ማለት ነው። فهي من الله مخلوقة له ያቺ የተወሰነችው ከአላህ የተወሰነለት ተግባር ለሱ የተፈጠረለት ነው። ማን የፈጠረው ያንን ተግባር? አላህ። የቀደር ደረጃዎችን ባለፈው እንዳየነው አልዕልሙ ወልኪታበቱ ወልኢራደቱ አልአኺር ወልኸልቁ አረ እንዴ እነዚህም ብለናል። ከዛ አንፃር መኽሉቀተን ለሁ ወሚን አልዓብዲ ከባሪያ ደግሞ ሲፈቱን ቃኢማ ነች፣ በሱ ላይ ተንተርሳ የቆመች ተግባር ነች፣ የተንተራሰችበት ነው። ዋቂዓቱን ቢቁድረቲ ወከስቢ የሰው ልጅም ሲሰራው ቁድራ አለው አይደል እንዴ? ቁድራ ችሎታ፣ ወከስቢ በሱ ከስብ ነው የተሰራው። በቃ በአላህ ውሳኔ ብቻ ሆነ ብለህ የምትወስነው ነገር አይደለም። የሱ መሺያ ስላለው ነው አላህ የሚቀጣው፣ የሱን ቁድራ ስላለ ነው የሚቀጣው እንጂ አላህ Subhanahu Wa Ta'ala አይቀጣውም ነበር። ግልጽ ነው። طيب ኢዘን ከማ ኢዛ ቁልና ከማ ልክ አለ ምሳሌ ሲሰጥ ኢዛ ቁልና ያለን ጊዜ አለ هذه الثمرة من الشجرة እንላለን። ከአባባል ደረጃ هذه الثمرة እቺ እኮ ፍሬ من الشجرة ከየት ነች ይባላል? ከዛፊቷ ነች ይባላል። وهذا الزرع ይህ ዘርዕ እኮ من الأرض ከምድሩ ነው ይባላል። بمعنى أنه حدث فيها በእሷ ላይ የተከሰተ ማለት ነው። ግን ومن الله بمعنى أنه خلقها منها ያችን ቆይ ምድር በራሷ ቁድራ ምድርን ልታበቅለው ትችላለች? አፈር ያችን በቆሎ ውስጥ ስላደረካት ያችን ትፈጥራለች ማለት ነው አይደለም። ሙሰቢቡል አስባብ ማን ነው? አላህ ነው ማለት ነው። እነዛ ግን እንደምን አሉ? وهذا الزرع من الأرض بمعنى أنه حدث فيها በውስጧ የተከሰተ ነው። ومن الله بمعنى أنه خلقه منها የፈጠረው ኬት ነው? ከሷ ነው የፈጠረው ማለት ነው። ኬቷ ከቱራብ ተመሩን ደግሞ ከሸጀር አይደል እንዴ? ከሱን የፈጠረው ማለት ነው እንጂ ለም የኩን በይነሁማ ተናቁስ በማዕከላቸው ምን የለም መፋለስ ወይም ተናቁድ። ተናቁድ ማለት መጋጨት መፋለስ የለውም። ግልጽ ተናቁድ የለውም፣ መጋጨት መፋለስ የሚባል የለውም። ይህ ፍሬ ከዛፉ ነው ብትል፣ ይህ አዝዕርት ከመሬቱ ነው ብትል ግልጽ ነው። እንዲሁም አላህ ነው የፈጠረው ያስገኘው ብትል ተናቁድ አለው የለውም። ሀከዛ ይህንን ስራ የሰራው ይሄ ነው ይሄ ሰውዬ ነው ብትልና ግልጽ ነው። አላህ እንግዲህ ውሳኔውን አስተላልፏል ማለት በውስጡ ምን የለውም ተናቁድ የለውም። ግልጽ ነው። የሰው ልጅም መሺያ አለው፣ አላህም ሲወስንበት ምን አለው መሺያ አለው ነው። ወቃለ الሰፋሪኒዩ ግልጽ ነው አይደለ? እሺ። ወቃለ الሰፋሪኒዩ ኢማሙ ሰፋሪኒ ብለው ይላሉ ወልሓሲሉ እዚህ ላይ እንግዲህ የምንወስደው ትልቅ የሆነ የሚደረስበት የተቋጨ ሐሳብ ወይም ዋናው main core እንደሚባለው أن مذهب السلف የሰለፎች እኮ ምን መዝሀብ አካሄድ ማለት ነው። ومحقق أهل السنة የአህል ሱና ሙሐቂቆች የሄዱበት አቋም أن الله تعالى خلق قدرة عبد የአንድን ባሪያ ችሎታ የፈጠረው ማን ነው? እሱ ነው የፈጠረው። ወኢራደቲሂ እንዲሁም ምን ፍላጎቱን ጭምር ፍላጎቱንም ጭምር የፈጠረው ማን ነው? የሰው ልጅን ፍላጎቱን የፈጠረው ማን ነው? አላህ Subhanahu Wa Ta'ala ነው። طيب በዚህ ላይ ብቻ አያበቃም። ደግሞ ምን ሊለን ነው? ወኢራደቲ ወፊዕሊ ተግባሩንም ወአነ العبد فاعل لفعله የሰው ልጅ እኮ ለስራው ተግባሪ ራሱ ነው። ሐቂቀተን በእውነታው ስናው ወሙሕዲሱ لفعله ስራውንም ፈጣሪ ያንን ነገር ስራውን እንዲከሰት የሚያደርግ እሱ ነው። ወላሁ ሱብሓነሁ ጀዐለሁ አላህ እኮ ጥራት ይገባውና አድርጎታል። ፋኢለን ለሁ ለዛ ስራ ተግባሪ ሰሪ አድርጎታል። ሙሕዲሰን ለሁ ያንን ክስተት እንዲከሰት አድራጊ ፈጻሚ አድርጎታል። ቃለ ተዓላ ወማ ተሻኡነ ኢላ አን የሻአ አላህ አለ። አንድን ነገር አትሹም አላህ ምን ቢል እንጂ ቢሻ እንጂ። ፈአስበተ መሺአት الዓብድ የአንድን ባሪያ ፍላጎት አላህ አጽድቆለታል። ወአኽበረ አነሃ ላ ተኩኑ ኢላ ቢመሺአቲላህ ያቺ ክስተት ደግሞ አትከሰትም በአላህ ምን እንጂ ፍላጎት ቢሆን እንጂ። ወሃዛ ሰሪሑ ቀውሊ አህል ሱና ይህ ግልጽና ፍንትው ያለ የአህል ሱና ወልጀማዓ አቋም ነው። ፊ ኢስባት መሺአት الዓብድ የባሪያን ፍላጎት በማጽደቅ ዙሪያ ላይ ማለት ነው። ወአነሃ ላ ተኩኑ ኢላ ቢመሺአቲ ረቢ የአንድ ባሪያ ምን ፍላጎት አትሆንም በአላህ ፍላጎት ቢሆን እንጂ። ያንን ነገር አንተ እንድተገብረው የአላህ መሺያ ቢኖር እንጂ። ሐታ المعاصي ነዓም ግልጽ አለ ነዓም ብያቸዋለሁ። እነሱ ይህንን ከዚህ ፍራር አድርገው ነው ሌላ ውስጥ የገቡት። በዚህ ምክንያት እንዴት መጥፎም እና ቀደረ አላሁ ማ ሻአ ፈዐል አላ ኩሊ ቀደረ አላህ ምንድነው ያለው? በአንቱ ሚና ቢልቀደሪ ኸይሪሂ ወሸሪሂ እንተ አላም እንዴት እንዲፈልጎ ታዲያ በኋላ ይቀጣል ብለህ የምትለው calculation እንዳታመጣ ማለት ግልጽ ነው። ሌላ ዘላ ውስጥ ትገባለህ ማለት። انتهى كلام واقول ብዬ እላለሁ አሉ ፈውዛን እነ مما يؤيد هذا ይህንን በጣም የሚያጠናክርልን ነገር أن الله أعطى الإنسان عقلا አላህ ለሰው ልጅ ምን ሰጠው? አቅል ጭንቅላት ሰጥቶታል። ወቁድረተን ቁድራ ሰጥቶታል፣ ችሎታ። ወእኽቲያረን ምን አለው? ምርጫ አለው። እስቲ ራሳችሁ ምንም ሌላው ሳገቡ ሌላ ፍልስፍናው ሳገቡ አቅል አላችሁ የላችሁ? እኽቲያር አላችሁ የላችሁ? ትመርጣላችሁ ትመርጣ ግልጽ ነው። እንካ አንተ አሁን ለምሳሌ እሳትና ውሃ ቢሰጥ እጅ መቼስ እሳቱን አትይዘው አይደል እንዴ? ተግባባን? የሚበላም ነገር ማለት ነው ባቀርብልህ የሚጣፍጥና የሚመር ነገር የሚመረውን ምን አትልም አትመርጠውም። ምን ስላለ ነው? እኽቲያር አለ፣ ቁድራ አለ፣ አቅልም አለ። አቅል ስላለ እኮ ነው ያንንም የመረጥከው። ወላ يحتسب فعله له ولا يحتسب فعله له أو عليه ولا يحتسب አይታሰብበትም فعله ተግባሩ فعله ተግባሩ ጥሩ ነገር የሰራው አው عليه ወይም በሱ ላይ አይታሰብበትም መጥፎ ስራ። عليه ከተባለ ብዙ ጊዜ ለመጥፎ ነው። እሺ ለሁ ከተባለ ደግሞ ለጥሩ ነው። እሺ ያ መልካም ስራ አይጻፍለትም አው عليه ወይ በሱ ላይ አይጻፍበትም ኢላ ኢዛ ተወፈረት في هذه القوة እነዚህ ቁዋዎች ምን የተባሉ ጊዜ ነው? ተሟሉ ጊዜና። ምን ማለት እንደሆነ በምሳሌ ልስጣችሁ። እብዳውን ይጠየቃል? ህፃን ይጠየቃል አላህ ዘንድ? አኽቢሩኒ هل يسأل المجنون هل يسأل الأطفال لا يسألون عند الله جل وعلا። ለምን ንገሩኛ። ምን የለውም እብድ ምን የለውም? اختيار የለውም፣ አቅል የለውም፣ ቁድራ የለውም። ስለዚህ የሰው ልጅ ምን አለው ማለት ነው? ሊቀጣም ምንዳም ሊሰጥም የሚችለው በምኑ ነው? በእኽቲያሩ ነው። አቅል እኽቲያር አቅልና ምን ሲለው ነው? ቁድራ ሲለው ነው ሲኖረው ነው ማለት ነው። በማይችለው ነገር ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። ስለዚህ ተገደው የምንሰራው በእንቅልፍ ልብ ይሄ ሁላ አይታሰብ። ይሄ የሚታየው ምንድነው? የሰው ልጅ ቁጥር አለው መሺ አለው። ይሄን አለማስተዋላቸው ነው እነዚህ ቀደርያና ጀበርያ ያልሆነ አካሄድ ውስጥ የገቡት እንጂ ይሄ ይመልሳቸዋል እኮ እነሱ ለምን በለው እስቲ ለምንድን ነው መጅኑን የማይቀጣው በለው፣ ህፃንስ ለምንድን ነው የማይቀጣው? ግልጽ ነው። ራሱ ይመልስልሃል። አይ ቁድራና መሺያና ኢራዳ ስለሌለው ነው። ግልጽ ነው። ኢኽቲያር ስለሌለው ነው። አየህ በቃ የሰው ልጅ ሊቀጣ የሚችለው ምን የሚለውም በምኑ ነው? በኢኽቲያሩ ነው አይደል? ስለዚህ ያለው ማለት ነው የሰው ልጅ ተገዶ አይደለም የሚሰራው ማለት ነው። ፈልመጅኑኑ መጅኑን እብድ አለ። ወልማዕቱህ ማዕቱህ ማለት ደግሞ ምን ይሄ ናቅሱል አቅል ማለት ነው። ናቅሱል አቅል አቅሉ ጎዶሎ ነው ማለት ነው። መጅኑን ያው በደንብ ፍንትው ያደርገዋል። አዊል መክሩህ ወይም ተገዶ የሚሰራ ሰው፣ አውል ሙክራህ ነው ያለው። ተገዶ የሚሰራ ሰው ላ ኢዕቲባረ ግምት የለውም ሊማ የስዱሩ ሚንሁም ከነሱ ለሚመነጨው ሚነል አቅዋሊ ወልአፍዓሊ ከስራም ይሁን ከንግግር ምን የለውም ኢዕቲባር የለውም። ይታሰብባቸዋል እንዴ? አይታሰብባቸውም። ለምን? በቃ ቁድራ የላቸውም፣ ኢኽቲያር የላቸውም። ወላ ዩአኸዙን አይያዙም ዐለይሃ በሷ በዛች ተግባር ሚማ የዱሉ እሱም ያመላክተው አላ አነሁ ለይሰ ቢሙጅበሪን የሰው ልጅ ምን አይደለም ተገዳጅ አይደለም። ወላ ሙስተቂሉም ቢነፍሲ ደሞ ነፍሱንም ችሎ የሚሄድም ደግሞ አይደለም። ወማ ተሻኡነ ኢላ አየሻ አላህ ሁለቱ ተጣምሯል ማለት ነው። ሙስተቂሉም ቢነፍሲ ሲል ለቀደርዮች መልስ እየሰጠ ነው። ለይሰ ቢሙጅበር ሲል ደግሞ ለማ መልስ እየሰጠ ነው? ለጀበርዮች። በቀደር ዙሪያ ላይ የተፈጠሩ ቡድኖች ስንት ናቸው? ሁለት፣ ቀደርያና ጀበርያ። ቀደርያ ቀደር የሚባል ነገር የለም ነው፣ አላህ ራሱ እኛ ከሰራን በኋላ ነው የሚያውቀው አሉ። እነዛ ደግሞ ኧረ የሰው ልጅ ምንም ምንም ማድረግ አይችልም አሉ። በቃ ምንም የሰው ልጅ ምንም መሺያ የለውም፣ አላህ ራሱ ነው እንደፈለገ የሚያደርግ። የነዚህ ተቃራኒ ማለት ነው። ግልጽ ነው አሉ። የሁለቱም አካሄድ ምንም የለም የተሳሳተ የጥመት ጎዳና ነው። መልስ ለመስጠት ራሱ ከፈለግ አንዱን በአንዱ መምታት፣ የነዚህን የሚያመጡትን ደሊል በእነዚህ ትመታዋለህ፣ የነዚህን ደግሞ ደሊል ታመጣ ይሄንን ትመታለህ። አለቀ። ሁለቱ ተጋጩ። ግልጽ ነው። ምንም ደሊል አያስፈልግም። ጀበርያ የሚያመጣውን ደሊል ለዚህ ትሰጠዋለህ፣ ለዚህ የዚህ የሚያነሳውን ደግሞ ተቃራኒ ስሎ በዚህ ትመታዋለህ። ግልጽ ነው። አንተ ምንም ደሊል መሰብሰብ አያስፈልግም። እነሱ ደሊል ሰብስበው ይጨርሱልሃል። ከዛ አህሉ ሱና ግን ይሄ አቋም ነው ትላለህ ማለት ነው። ግልጽ ነው። አህሉ ሱና ወሰጥ ነው። لذلك ثمرات الإيمان بالقضاء والقدر ብዙ ጊዜ እንግዲህ የተለያዩ የሰው ልጅ ችግሮች ውስጥ የሚገቡት ብዙ አሁን ምሳሌ ራስን ማጥፋት የሚሆን የተለያየ ግልጽ ነው አለ ወይ በተከሰቱ ክስተቶች ላይ ነቲጃው የጨጓራ የስኳር በሽታ ማትረፍ የሚሆንበት ምክንያት አብዛኛው ጊዜ በቀደር አለማመን ነው። የሰው ልጅ በቀዷና በቀደር ሳያምን የሚከሰቱ ብዙ ጸያፍ ነገሮች አሉ። ግልጽ ነው። በህይወቱ ላይ ከኢማን ኢማኑ አናሳ ከመሆኑም በተጨማሪ በዚህ በዱንያ ላይ ራሱ የሚያጣው ነገር አለ። ግልጽ ነው። እስቲ አብረን ነው ተመራቲል ኢማኒ ቢልቀዳኢ ወልቀደር አላህ በወሰነው ፍርድና ውሳኔ ማመን ምን ፍሬ አለው ከተባለ إن من أعظم ثمرات الإيمان بالقضاء والقدر አላህ በፈረደውና በወሰነው ነገር የማመን ፍሬው صحة إيمان الشخص ትክክል ይሆናል። የአንድ ግለሰብ ኢማኑ ራሱ ትክክል ይሆናል። በቃ ቢተካሙሊ አርካኒሂ የኢማን መሰረቶችን ምን በማለት በማሟላቱ በቃ ቀደረ አላህ ወማ ሻአ ፈዐል። አንተ ጋር ሌላ ቀውል የለም። መጥፎ ነገር ብታገኝ ግልጽ ነኝ። لأن الإيمان بذلك من أركان الإيمان الستة ምክንያቱም በዚህ ማመን ከስድስቱ የኢማን መሰረቶች ውስጥ ነው። التي لا يتحقق إلا بها በእሷ እንጂ ሊረጋገጥ የማይችል كما دل على ذلك الكتاب والسنة በዚህ ለቁርአንና ሐዲስ እንዳመላከተን ይላል። ومن ثمرات الإيمان بالقضاء والقدر አላህ በፈረደው ፍርድና ውሳኔ ማመን طمأنينة القلب የቀልብ ምን ማለት መረጋጋት ያመጣላል። በቃ የፈለገ ብዙ ነገር የሚያሳርር ነገር እንኳን ቢከሰት ቀደረ አላሁ ما شاء فعل ተጥመዒን ወርቲያሂ ማረፍ ያመጣላል። ቀልብ ታርፋለች። ወዐደም القለቂ ቀለቅ አይኖርም፣ ፍራቻ بهذه الحياة በዚህ ሀያት ላይ ቀለቅ ፍራቻ በተጨማሪ በቃ የህይወት ምንድነው ስጋት ማለት ነው። عندما يتعرض الانسان የሰው ልጅ በሚጋረጥ ጊዜ ማለት ነው። በሚጋረጥ ጊዜ لمشاكل الحياة ለህይወት አስቸጋሪ ነገሮች ማለት ነው። لأن العبد ምክንያቱም ባሪያ إذا علم ያወቀ ጊዜና أن ما يصيبه የሚያጋጥመው ነገር هو مقدر لا بد منه ከሱ ሙቀደር አላህ የወሰነው ነገር ነው። ምንም ያ መከሰቱ ደግሞ የማይቀር ነገር ነው። ግልጽ ነው በቃ። ስለዚህ ትረጋጋለህ። ወላ ራደ ለሁ አላህ የወሰነው መላሽ ደግሞ የለም የፈለገ ማንም ቢል ግልጽ ነው። ስለዚህ አንተ በቃ ብዙም ረጅም ርቀት አትሄድም ማለት ነው። واستشعر قول رسول الله صلى الله عليه وسلم የነብዩ አለይሂ ሰላቱ ወሰላም ንግግር استشعار ያደርጋል። استشعار ማለት በውስጡ ያኒ ያሰርጸዋል ያስገባዋል ማለት ነው። واعلم ምን የሚለው የነብዩ አለይሂ ሰላቱ واعلم انما اصابك لم يكن ليخطئك وما اخطأك لم يكن ليصيبك። ይሄንን የሐዲስ እንግዲህ ታውቁታላችሁ። فإنه እኮ عند ذلك እዚህ ጋር تسكن نفسه ነፍሱ ምን ትላለች? ትረጋጋለች። ነፍሱ ምን ትላለች? ትረጋጋለች። ወየጥመኢኑ ባለሁ ባሉም እንደዚሁ ምን ይላል? የጥመኢን ይረጋጋል። ባል ማለት አቅል ግልጽ ነው ወይ ልቦና ማለት ነው። ቢኺላፊ መን ላ ዩእሚኑ ቢልቀዳኢ ወልቀደር በአላህ ውሳኔና ፍርድ ከማያምን ሰው በተቃረነ መልኩ እነዚህ ሰዎች ምን ምን ያጋጥሟቸዋል? ኢነሁ ተእኹዙ الهموم ጭንቀት ገና ለገና እንዲሆናል እንዲሆናል ብሎ ይሄ በቃ አላህ የቀደረው ነገር ሆኗል በቃ ግልጽ ነው ብሎ ይጨርሳል። ይሄ ግን ጭንቀት አሳብ መዋለ ወላ አሕዛን ሐዘን ወዩዝዒጁሁ القلق በቃ ገና ለገና ስጋት ደግሞ ኢዝዓጅ ውስጥ ይገቷል፣ መረበሽ ሐታ የተበረመ ቢልሐያት ህይወቱ በቃ ምን ይላል ውጥረት ውስጥ ይገባል ማለት ተጀጁር ሚንሁ ማለት ይቆጣል፣ መቆጣት ውስጥ ይገባል። ተደጁር መቆጣት እንደዚህ ማለት ነው። የተወጠረ ነው የሚሆነው ማለት ቢልሐያት ወዩሐዊሉ الخلاص ሚና ከሷ ደግሞ ለማምለጥ ይፈልጋል። ወዩሐዊል ማለት ሙከራዎችን ያደርጋል ከዛ ነፃ ለመውጣት። ወለው ቢልኢንቲሃር አንዳንዱ ነው ራሱን በማጥፋትም ቢሆን አቦ ከዚህ ጭንቀት ይልና ምናምን ግማሹ መርዝ ይጠጣል፣ ግማሹ ይታነቃል፣ ግማሹ ከፎቅ ላይ ራሱን ይወረውራል። ይሄ ነገር ደግሞ የሚታየው አደጉ የሚባሉ ምኖች ናቸው፣ አገራቶች ናቸው። ግልጽ ነው። ለምን ከኢማን ስለራቁ መብቴ ነው ብለው ነው የሚያስቡት። የማይሰሩት እኮ ሙሐረም የለም ደስታ እናገኛለን ብለው ኸምር ይጠጣሉ፣ ዝሙት ይፈጽማሉ። ሁሉንም ምን ማን ያግታቸዋል? አንተ እኮ ኢስላም ነው የሚያግታ። ከዛ በኋላ ግን ይሄንን ሁሉ አድርገው ምንም ደስታ ያገኙ አላየም። ጭቃ ላይ በጭቃ ምናምን እየተድበለበሉ ሲጫወቱ በቲማቲም ምናምን ይሄ ሁላ ደስታ ነው። በቃ እነሱ ብቻ ደስታ የት እናግኝ ብሎ የማይሰሩት ነገር የለም። ግልጽ ነው። ምንም አንተ እኮ ደስታ ለማግኘት ነው እንጂ እንደው ትንሽ ከገፋ ደስታ ከረሜላ ሊሆን ይችላል የምትበላው። እነሱ ግን የማያረጉት ነገር የለም። በቃ በጣም ብዙ ነገር ነው የሚያረጉት። ግን ደስታቸውን ግን ምን ሊሉ አይደለም ሊያጣጥሙ አይችሉም። የመጨረሻው በሙሐረም ስላሉ ሊያደርጉት የሚችሉት ምንድነው? ራሳቸውን ያጠፋሉ። ምንም ያንን ፈጽሞ ደስታ ስላላገኙ انتحار ታያለ። انتحار ማለት ራስን ማጥፋት كما هو مشاهد من كثرة الذين ይሄ ታይቷል። በተለይ አደጉ የሚባሉ ሀገሮች እነዚህ ከኢማን ግን የራቁ ሀገሮች ናቸው። كما هو مشاهد ይሄ እንደሚታየው من كثرة الذين እነዚያን ያው የበዙ ከመሆናቸው ينتحرون ራሳቸው የሚያጠፉ فرارا من واقعهم ከተከሰተው ክስተት ለመሸሽ ብለው وتشاؤما من مستقبلهم ወደፊት ደግሞ እንዲህ ይሆናል ብሎ መላምት ከማድረግ ጋር ተሻኡም ማለት ገድ ወይም ደግሞ ገና ለገና እንዲህ ሊደርስ ይችላል ገና እንዲህ ሊከሰት ይችላል ብሎ ራሱ የሚያጠፋ አለ። لأنهم لا يؤمنون بالقضاء والقدر በአላህ ውሳኔና ፍርድ ካለማመን የተነሳ ነው። ግልጽ አለ። فكان تصرفهم ذلك نتيجة ፈካነ ሆነ ተሰርፉም እንዲህ አይነት አካሄዳቸው ተሰርፉ እንዲህ አይነት አካሄዳቸው ስራቸው ذلك ነቲጃ ውጤት ሆነ ሐትሚየተን ሐትሚያ ሆነ በቃ ደሩሪ ማለት ላ መፈረሚ ነው የማያመልጡት በቃ እንደው ትልቅ ሐትሚይ የሆነ ነገር ሆነ ደሩሪ ላ መፈረሚ ነው ከሱ ሊሸሹት የማይችሉት ማለት ነው። ሊሱዕ ኢዕቲቃዲም አቂዳቸው ምን ስለሆነ መጥፎ ከመሆኑ የተነሳ ውጤት ሆነባቸው። ተግባባን። ስለዚህ ይሄ ውጤት ነው። ወቀድ ቃለ አላሁ ተዓላ ይህንን በማስመልከት ግን አላህ ብሎ ነበረ፣ እነሱ ልብ አላሉትም። ምን አለ አላህ? ማ አሳበ ሚን ሙሲበትን ፊል አርዲ ወላ ፊ አንፉሲኩም ኢላ ፊ ኪታቢን ሚን ቀብሊ አን ነብራአሃ ኢነ ዛሊከ ዐለላሂ የሲር በማለት አላህ ተናግሯል። አንድም ሙሲባ አይደርስባችሁም ፊል አርዲ በምድር ወላ ፊ አንፉሲኩም በነፍሳችሁ ወላ ፊ ኪታብ ኢላ ፊ ኪታቢን አላህ በለውሐል መሕፉዝ ላይ የጻፈው ቢሆን እንጂ ሚን ቀብሊ አን ነብራአሃ ያችን ነገር ከመፍጠራችን በፊት ይላል። ያችን ነገር ከመፈጠሯ በፊት አላህ በለውሐል መሕፉዝ ላይ ምን ብሏታል? ጽፏታል። ኢነ ዛሊከ ዐለላሂ የሲር ይህ ደግሞ በአላህ ላይ ምንድነው ቀላልና ምንድነው ገር ነው ይላል አላህ Subhanahu Wa Ta'ala። ይህን ማድረጉ መጻፉ ያን ነገር መወሰኑ በአላህ ላይ ምንድነው ገር ነው።
መጀመሪያ ይገባል።
طيب ምንድነው ከላይ ያለው ሐዲስ? ወዕለም እወቅ አነማ አሳበከ ያጋጠመህ ነገር ለም የኩን ሊሆን አይችልም ሊዩኽቲአክ ሊስትህ ማለት ነው። አላህ ያገኝሃል ብሎ ያለው ነገር ምን ሊልህ አይችልም ሊስትህ አይችልም። በቃ ምክንያቱም አላህ ያገኝሃል ብሎ ስለወሰነው ማለት ነው። ወማ አኽጣአከ የሳተህ ነገር ደግሞ የሳተህ ነገር ማለት አላህ እንዲስት የወሰነው ነገር ደግሞ ለም የኩን ሊሆን አይችልም ሊዩሲበክ ሊያገኝህ በቃ አላህ ነገ ይሄ ነገር አያገኝም ብሏል ማለት ነው። ግልጽ ነው። በዚህም ብትሽሎከለክም በዚህም ያገኛል ያለው ልታመልጥ አትችልም። ግልጽ ነው። እንዲሁም ደግሞ ይስታል ያለው ነገር ደግሞ የፈለገ ግልጽ ነው። ሰው ከዚህም ከዛም ማለት ነው ምን አቅጣር الارض ቢሰበሰብ አንተ ላይ ምንም ማድረግ አይችልም ማለት ነው። طيب እሺ ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير። ይሄንን ያደረገው ምክንያት ለምንድን ነው? በዱንያ ላይ በቃ ሙሲባም ከሆነ ያገኛቸዋል። ይሄንን ያደረገበት ምንድን ነው? ቀደር ማለት ነው። ቀደርን ያደረገበት ምክንያት ምንድን ነው? የቀደሩ ምክንያት ማወቅ አለብን። ለምንድን ነው አላህ ይሄን ነገር ያደረገው? ሊከይ ላ ተእሰው ዐላ ማ ፋተኩም ሊከይ ላ ተእሰው እንዳታዝኑ ነው። ዐላ ማ ፋተኩም ባመለጣችሁ ነገር እንዳታዝኑ ነው። ባመለጣችሁ ነገር አቦ እንዴት እንዲህ ያመልተናል ብላችሁ ማለት ነው። ወላ ተፍረሑ እንዳትደሰቱ ነው ደግሞ ቢማ አታኩም በሰጣችሁ። ይሄ ወላሂ ምስጢር አለው። ልብ በሉ ምን ማለት እንደፈለገ። ሊከይ ላ ተእሰው ዐላ ማ ፋተኩም ባመለጣችሁ ነገር እንዳታዝኑ ማለት እረ ይህ ምን ሳናገኝ ብላ ምን አትልም አትቆጭም አትና በቀደር መታምን ኢንሻአላህ አላህ ይሄንን የወሰነው በምንድን ነው ትላለህ? ለኸይር ነው፣ ሕክማ አለው። ግልጽ ነው። ደግሞ ለኛ ደግሞ ነገ አላህ የሚወስነው ኸይር ነገር ሊሆን ይችላል ብለህ ምን ትላለህ? ትጽናናለህ ማለት ነው። እንደዛ እኮ ነው። በቀደር ስታምን ይሄ ለኸይር ነው ብለህ ታሳልፈዋል። ሌላው እንዳለ በቀደር ካላመነ እኮ ለኸይር ነው ብለህ ራሱ እናግረው ደሙ ነው የሚፈላው። ለኸይር ነው ይላል እንዴ እኔ እዚህ አፈር ድሜ እየበላው ነው ይላል። እና ወላ ተፍረሁ አላህ እንዳትደሰቱ ነው ደግሞ ቢማ አታኩም ምን ባላችሁ በሰጣችሁ ነገር እንዳትደሰቱ ነው። ዛሬ ደግሞ በቃ የሆነ ጥሩ ነገር ሲሆን በቃ ፈንጠዝያ ውስጥ ምናምን እንዳትገቡ ነው። ምክንያቱም እቺን አይተህ ብቻ ደግሞ ይሄማ አይታወቅም እኮ ግልጽ ነው ከበስተጀርባው ብለህ ዝም ብለህ ፈንጠዝያ ምን አትልም አታበዛም። ግልጽ ነው። ያ የወሰነበት ምክንያት አላህ ነገ የሚወሰንብን ስለማታቅ ማለት ነው። እስቲ ሰዎች የሆነ ዱንያ ላይ ሲገቡ በቃ እየተንቦጣሩ እንደፈለጉ ሲሆኑ ታያላ። ሙእሚን እንዲህ አይነት ወስፍ የለው። ለምን? የአላህ ውሳኔን ያውቃል። ግልጽ ማለት ነገ ላይ የሚወሰነውን ነገር ምን ስለማያውቅ ግልጽ ነው አለ። እንደዚህ አይነት ነገር ውስጥ ሲገባ አታየውም ማለት ነው። አላሁመ ጀዐልና ሚነል ሙእሚኒን።
ወላ ተፍረሁ ቢማ አታኩም ወላሁ ላ ዩሂቡ። አየው ከዛ በኋላ ሲያቁን ስታዩ ያመጣው ነገር እንዴት ደስ እንደሚል። ወላሁ አላህ እኮ ላ ዩሂቡ አይወድም ኩለ ሙኽታል እያንዳንዱ ኩራተኛን ማለት ነው። ግልጽ ነው። የሆነ ነገር አግኝቻለሁ ብሎ የሚኩራራን አይወድም። እንዲሁም ፈኹርንም አይወድም። ጉረኛ የሆነ ነገር አግኝቻለሁ ብሎ የሚጎርና አይወድም። ምክንያቱም ይሄ ዝም ብሎ ነው እኮ የሚንጠራራው እንጂ ነገ የሚወሰንብን ታውቃለህ። እንዲህ በቃ ያዙን ልቀቁኝ ብሎ የተነፋፋው እኮ በአንዴ ሊተነፍስ ይችላል። አላህ ከወሰነበት ግልጽ ነው። በደቂቃ ውስጥ ሊተነፍስ ይችላል። እንደዚህ አይነት ነገር አታይበትም። የአላህ Subhanahu Wa Ta'ala ውሳኔ ስለሚያምነው። فأخبرنا سبحانه أنه قدر አላህ Subhanahu Wa Ta'ala ወስኗል ما يجري من المصائب በዱንያ ላይ የሚከሰቱ ሙሲባዎችን في الأرض وفي الأنفس በነፍስም ومقدر ያ የተወሰነ ነው ومكتوب የተጻፈ ነው لا بد من وقوعه በዱንያ ላይ መከሰቱ አይቀርም مهما حاولنا ምንም ብንሞክር دفعه ያንን ምን ማለት ለመመከት ማለት ነው ለመከላከል። ثم بين ከዚያም ገልጾንላል أن الحكمة ጥበቡ እኮ من إخباره አላህ በመናገሩ ስለና ለኛ بذلك በዚህ لأجل أن نطمئن ምን እንድንል ነው እንድንረጋጋ ነው። فلا نجزع ሰብር እንዳናጣ ነው። ونأسف እንዳናዝን ነው عند المصائب ሙሲባ በሚያጋጥመን ጊዜ። ولا نفرح ደውም ቅጥ ያጣ ደስታም እንዳንገባ ነው عند حصول النعم ጸጋ ምን ያለልን ጊዜ የተከሰተልን ጊዜ ያገኘን ጊዜ ዝም ብለን እንዳንደሰት ነው ይላል። ፈርሐን መደሰትን ዩንሲነ العواقب መጨረሻውን ምንም ይለን የሚያስረሳንን የሆነ ደስታ እንዳንደሰት ነው። መጨረሻውን ሳታቅ ዝም ብለህ ፈንጠዝያ አብዝተህ እንዳትደሰት ነው። በልል ዋጅቢ አለይና በእኛ ላይ እንግዲህ ግድ የሚለው አሰብሩ መታገስ ነው። እንደልመሳይ ሙሲባ ሲያጋጥመን ወአደም ልያእሲ ተስፋ መቁረጥም አይኖርብንም። ሚን ረውሒላህ ከአላህ Subhanahu Wa Ta'ala ረህመት፣ ረውሕ ማለት ረህማ ነው። እሺ ሚን ረውሒላህ ሚን ረህመቲላህ ነው። ወሹክሪ ማመስገን አለብን ኢንደ ረኻ ደስታ ሲያገኝ ስናገኝ። ወአደሚል አምኒ ደግሞ መተማመን የለብንም። በምን ሚን መክሪላህ ከአላህ ሴራ ደግሞ መተማመን የለብንም። ነገ አላህ Subhanahu Wa Ta'ala አጸፋው የሚሰጠን እንዴት እንደሆነ ስለማናቅ። ወነኩነ ሙርተቢጢነ ቢላሂ ፊል ሓለይኒ በሁለቱም ጉዳዮች ላይ ከአላህ ጋር መያያዝ አለብን። ሙርተቢጥ ማለት መያያዝ ምን ማለት ነው? ኸይር ነገር ሲያጋጥመን አላህ እናመሰግናለን። መጥፎ ነገር ሲያጋጥመን ደግሞ እንሰብራለን። ግልጽ ነው። በዛ አይነት ነብዩ አለይሂ ሰላቱ ሰላም የመከሩን ይህን ነው። መን ወጀደ ኸይረን ፈልየሕመዲላህ ወመን ወጀደ ገይረ ዛሊክ ፈላ የሉመና ኢላ ነፍሰሁ በማለት ተናግሯል። ቃለ ኢክሪመተ ረሂመሁላህ ለይሰ አሐዱን ኢላ ወሁወ የፍራህ አንድም የለም እሱ የሚደሰት ቢሆን እንጂ ወየሕዘን ያዝናል። በዚህ ዱንያ ላይ ማንም ሰው የለም። አንድ ቀን ያዝናል፣ አንድ ቀን የሚደሰት ቢሆን እንጂ ነገ ሊደሰት ይችላል፣ ከዛ ደግሞ ሊያዝን ይችላል። በቃ የውሙን አሰል ወየውሙን በሰል ይላል አረብ። ግልጽ ነው። ወላኪን ነገር ግን ይጅዓሉ አድርጉ ይላል አልፈርሐ የተደሰታችሁበትን ቀን አድርጉት። ምን አሹክራ ይጅዓሉ አልፈርሐ ሹክረን ማመስገኛ ይሁናችሁ። ግልጽ ነው። ኸይር ነገር ስታገኝ አላህ እንድታመሰግን ነው። ወልሑዝነ ሰብራ እንዲሁም ደግሞ ምን አድርጉ ሐዘናችሁን ደግሞ ምን አድርጉት ሰብር አድርጉት። በጣም ደስ የሚል ንግግር ነው ወላሂ። هذا يعني لو وجدنا الذهب لكتبنا يعني به ግልጽ ነው። ولكن ما عندنا يعني ليس أحد إلا وهو يفرح ويحزن ولكن يجعل الفرح شكرا والحزن صبرا። እንዲህ አንዳንድ በጣም የሚያጅባችሁ ንግግሮች ወላሂ በሞባይላችሁ ላይ ጽፋችሁ የሆነ እንትኖች አድርጓቸው። ግልጽ ነው። እንዲህ የቤት ውስጥ መጻፍ እኔ የማረሳ አንድ ተማሪ ነበርና የሆነ አስተምሬው ቤቱ በሆነ አጋጣሚ ሲሄድ ምናምን ነገር ቤት ውስጥ አንዳንድ ጊዜ አያለው ተለጥፎ ማለት ነው። ሐቂቀተን የሆነ በተያጀበው ሌላ ጊዜ ደግሞ ሌላ ይለጥፋል። ግልጽ ነው። ሐታ يحفظه ويكرره حتى ويتيقن به ግልጽ ነው። እንዲህ ነበረ። እስካሁን ማለት ብዙ ጊዜ ቤቱ ሲሄድ እንዲህ አይነት ነገሮችን አስተውላለሁ። አንዳንዴ እናንተም እንደዛ አድርጉ። ራስጌያችሁ ላይ በተለይ ማይረሳ ስትገባ ስትወጣ ወይም ከእንቅልፍ ስትነሳ የምታስታውሱበት ሁኔታ ፍጠሩ። ወለይሰ ማዕና هذا ይህ እኮ ማዕና አይደለም። هذا أن العبد አንድ ባሪያ لا يتخذ الأسباب እንዲህ ሲባል በቃ አላህ ወሰነ ነው፣ በቃ አላህ የወሰነው ነው ሲባል ማለት ነው። አንዳንዱ ይህንን ተንተርሶ የሚጃጃል አታጣ። ግልጽ ነው አለ ኸለል ውስጥ የሚወድቃል። ምንድነው? ወለይሰ ማዕና ሀዛ ይህ እኮ ማለት አላህ በቃ የወሰነው ሲባል አነ ለአብድ አንድ ባሪያ እኮ ላ የተኺዙ الأسباب الواقعة የሚከሰቱን ሰበቦች አይዝም ማለት አይደለም። ሚነ ሸሪ ከሸር ማለት ነው። በቃ አላህ ከወሰነው ነው እባክህ የምን ዜብራ ምናምን እያለ እንግዲህ ትክክለኛዋን ዜብራ እስክታይ ድረስ አልቆምም ብለህ በዜብራ ላይ ብትሄድ ያው አቂባን ያው እንግዲህ ራስህ እንትን ትለዋለህ። ወልጃሊበቲ ሊልኸይር ለኸይር ደግሞ ምን የሚሉ የሚያስገኙ ነገሮችን ደግሞ እንደዚሁ ሰበብያ አላደርስም ብለህ ብትል ይሄ የሚሆን ነገር አይደለም ማለት ይሄ አይደለም ማዕናው ማለት አልገባችሁ? ላ የተኺዙ الأسباب الواقعة من الشر ከሸር የሚጠብቅህን ሰበብያቶች አሊዝም ወይም አትያዝ ማለት አይደለም። ወልጃሊበቲ ሊልኸይር ኸይርን ነገር ደግሞ የሚያስገኝልህ ጃሊባ ማለት የሚያስገኝ ዋቂያቲ የሚጠብቅ ወኢነማ የተኪሉ አለ القضاء والقدر እሱ በቃ ምን ሲባል ቀደር ሲባል ምንድነው የሚያስበው? ወኢነማ የተኪሉ አለ القضاء والقدر አላህ በወሰነውና በፈረደው ላይ መንተራስ ነው። በቃ አላህ ከወሰነው ነው ይላል። ምን ብሎ በቃ ስራ ስራ ሲባል አላህ ሪዝቁን ሲያፈስብን ነው ይላል። ግልጽ ነው። ከማ የظن بعض الجهال ከፊል ጁሃሎች ላይ እንደሚስተዋለው هذا من أكبر الغلط ይሄ ትልቅ ስህተት ነው አለ። ወልጀህል መሀይምነት ማለት ይሄ ነው በቃ ትልቁ። فإن الله أمرنا باتخاذ الأسباب አላህ ሰበብያቶችን ያዙ ብሎ እኮ አዟል። ሰላት እንኳን ሰግደህ እኮ ምንድነው ያለ? ፈንተሺሩ ፊል አርዲ ወብተጉ ሚን ፈድሊላህ በዛን ቀን አይደል አብሽር ጁማ ስገዱ እኔ እረዝቃችኋለሁ ምናምን እዛ ቁጭ በሉ እንኳን አላለም ማለት ግልጽ ነው። ሰላት ሰግደህ እንኳን ፈንተሺሩ ነው ያለህ ማለት ነው። ወነሃና ከልክሎናል አን ተካሱሊ ከመሰላቸት ወልህማል ችላ ከማለት ወላኪን ኢዛ ተኸዝነ ሰበብ ነገር ግን ሰበብያቶችን ስንይዝ ወሐሰለ ለና ለኛ ቢከሰት አክሱል መጥሉብ ከፈለግነው በተቃራኒ ቢከሰት ፈዓለይና አላ ነጅዛ ምን አንድ ፈዓለይና በእኛ ላይ አለብን አላ ነጅዛ እንዳይሳን ስንፈት ውስጥ መግባት የለብን። ምን ማለት ነው? ሰበብያቶችን እናደርሳለን፣ ግን ሰበብያን በማድረስ ሁኔታ ላይ ሳለን ጥሩ ያልሆነ ነገር ቢያጋጥመን መሰበር አለብን። ሊሳንን አይገባም፣ ሰብር ልናጣ አይገባም። ጀዝዕ ማለት ሰብር ማጣት ማለት ነው። لأن هذا ምክንያቱም እሱ والقضاء المقدر አላህ የወሰነው ፍርድና ውሳኔ ነው። ولو قدر غيره ሌላም ቢወሰን ولو قدر غيره ከዛ ውጭም ያለ ቢወሰንም ولهذا يقول النبي صلى الله عليه وسلم ለዚህ ነው ነብዩ عليه الصلاة والسلام ይላሉ احرص على ما ينفعك واستعن بالله ولا تعجز وإن أصابك شيء فلا تقل لو أني فعلت كان كذا وكذا ولكن قل قدر الله وما شاء فعل فإن لو تفتح عمل شيطان. ነብዩ ምን ይላሉ? احرص ጓጓ ጉጉት ይኖር ማለት ነው። ጓጓ ጉጉት ይኖር على ما ينفعك በሚጠቅምህ ነገር ላይ واستعن بالله በአላህ ታገዝ ولا تعجز አትስነፍ وإن أصابك شيء አንዳች ነገር ቢያጋጥምህ فلا تقل أني فعلت كان كذا وكذا እንዲህ ሰርቼ ቢሆን እኮ እንዲያገኝ ነበር አትበል። ولكن ነገር ግን قل ብለህ በል قدر الله وما شاء فعل አላህ ወሰነ የፈለገውንም ሰራ በል። እነ ለው እንዲያርጌ ቢሆን ኖሮ እንዲያርጌ ቢሆን ኖሮ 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 እያል የተለያየ ነገር መደርደር ተፍተው አመለ ሸይጣን የሸይጣንን መንገድ ይከፍትልሃል። አዎ እውነትህን እኮ ነው አንተ እውነት እንደዚህ ብታረግ ኖሮ እኮ እንዲህ ይላል በቃ እያለ ይመጣባል። አንተ እኮ ነው አንተ አዎ እንደዚህ እያለ ይደረድርልሃል እኮ። ዝም ብለህ ኢስላም የሚያስተምረን ወደፊት እንጂ ወደኋላ አይደለም። ሸይጣን ደግሞ ይመጣና ወደፊት እስቲ ወደኋላ ኖሮ ኖሮ ብለህ ዝም ብለህ ብትደረድር ምን ታመጣለህ? እንዲህ አድርጌ ቢሆን ኖሮ አልክ ነው በቃ ምንም እንጂ ሌላ ግን ኢስላም ግን ቀደረ አላህ ወማ ሻአ ፈዐለ ወደፊት በቃ ይንታላ። ረዋ ሙስሊም ወሬ አውርቼ ረዋሁ ሙስሊም ቡኻሪ ስላቸው ይሄንን ወዐለ العብድ በአንድ ባሪያ ላይ እንግዲህ ማሃዳ ከዚህ ጋር አዩሐሲበ ነፍሰው ነፍሱን ሊተሳሰብ ይገባል አለ።
ወዩሰሒሐ አኽጣአሁ ስህተቱንም ያው ሊያስተካክል ይገባል። ፈኢነሁ ነው እኮ ላ ዩሲቡሁ ምን አይለውም አያጋጥመውም ማለት ሸይኡን አንዳች ነገር ኢላ ቢሰበቢ ዙኑቢ እያንዳንዱ በዱንያ ላይ የሚያጋጥመን ነገር በምንድን ነው? በሰራነው ወንጀል ነው። ቃለ አላሁ ተዓላ አላህ Subhanahu Wa Ta'ala ይላል ወማ አሳበኩም ሚን ሙሲበቲ ፈቢማ ከሰበት አይዲኩም አንድ ሙሲባ ያጋጥማችሁም ፈቢማ ከሰበት አይዲኩም እጃችሁ በሰራችሁ ብትሆን እንጂ ይላል። ወሚን ተመራቲ አልኢማን ቢልቀዳኢ ወልቀደር አላህ በወሰነው ፍርድና ውሳኔ ማመን ፍሬው አሰባቱ ዒንደ ሙዋጀሃቲ አዘማት ምንድነው? አሰባት ጽናት ያለው ሰው ትሆናለህ በቀደር የምታምን ከሆነ። ዒንደ ሙዋጀሃቲ አዘማት ዲቅ ሽዳ ማለት ነው። አዘማት እሺ፣ ዲቅ አስቸጋሪ ጥበት ውጥረቱ ስገባ ያንን መከላከል ትችላለህ። ሙዋጃህ ማለት ምንድነው? መመከት ከሱ ጋር ያው መቋቋም ትችላለህ። ወስቲቅባሊ መሻቅል ሐያት አስቸጋሪ የህይወትን ውጣ ውረዶች መወጣት ትችላለህ። ቢቀልቢን ታቢት ጽኑ በሆነ ልቦና፣ ጽኑ የሆነ ልቦና ያለ በቃ ወየቂን ሳዲቅ እውነተኛ የሆነ ደግሞ ምን የቂን ይኖራል። ላ ቱዘልዚሉሁ الأحداث ወላሂ እነኚህ ንግግሮች እንዴት ይጣፍጣሉ! ላ ቱዘልዚሉሁ الأحداث ክስተቶች ምንም አይሉት የማያንቀጠቅጡት ማለት ነው። ልቦና ይኖርሃል። ወላ ተህተዙ الأعاصير ሱብሃንአላህ ወላ ተሁዙሁ ተሁዝ ማለት የማታናፍሰው ወደዚህ ወደዚህ የሚያነቃንቀው ማለት ነው። አዓሲሩ ዓሲር ማለት ነው ሪሑን ተሑቡ ብሽዳ በኃይለኛ የምትነፍስ ንፋስ የማታወዛውዘው ልቦና ይኖርሃል። لأنه يعلم أن هذه الحياة دار ابتلاء በቃ ፈተና ሲመጣ ለሱ አዲስ አይደለም። ፈተና መጥቶ የሆነ ችግር አስቸጋሪ ነገር ውስጥ ቢገባ ለሱ አይገርመውም። ለምን? አላህ እቺን ሀያት አድርጓታል ዳሩ ኢብቲላ የፈተና ሀገር፣ ወምቲሃን በቃ የኢምቲሃን ሀገር ነች። ግልጽ ነው። የፈተና የሙከራ ማለት ነው። የፈተናና የሙከራ ነች። ወተቀሉቢ የነገራቶች ምን የሚሉበት አዎ የሚገለባበጡበት ሀገር ነው። ዛሬ ሁሉ ጊዜ ደስተኛ ሆነ መኖር ነው ፈልግ የለም። በቃ ዱንያ ላይ የለም። ያቀምሳል የሆነ ጊዜ ላይ ዱንያ ላይ እንደዛ ነው። በቃ ሁሌ ደልቶ ተድላልቶ መኖር የለም። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ አመላ። ያ ነው አላህ ህይወትን ሞትንም የፈጠረ ሊሞክራችሁ አዩኩም ማናችሁ አሕሰኑ አመላ መልካም ስራ ትሰሩ እንደሆነ። ቃለ ተዓላ ወለነብሉወነኩም እንሞክራችኋለን ፈትናችኋለን ሐታ ነዕለመ አልሙጃሂዲነ ሚንኩም ከእናንተ መካከል ማን በአላህ መንገድ ላይ እንደሚታገልና ወሳቢሪነ እንዲሁም ትዕግስተኞች ጽኖችን ሊያውቅ ወነብሉ አኽባረኩም አኽባራችሁንም የእናንተንም ወሬ የሚተረከውን ሁላ ምን እንላለን እንሞክራለን አለ። የእናንተ አኽባራችሁን ሁላ ሳይቀር አኽባር ገብታችኋል። የእናንተ ወሬዎች ላይ ማለት ነው የሚተረከውንም ሳይቀር አላህ ፈተና አድርጎታል ማለት ነው። እንሞክራለን በሱ ከማጀራ እንደተከሰተው ይላል የተከሰተም እንዳለው አለ አላ ረሱሊላህ በነቢ አለይሂ ሰላቱ ሰላም ላይ ወአላ ሰሐበቲሂ በሰሐቦቻቸውም ላይ ሚነል ሚሓኒ ፈተና የሚባል ነገር ተፈራረቀባቸው። ወሸዳኢዲ ብርቱ ነገር ላኪነሁም ነገር ግን ዋጀሁሃ ያ የደረሰባቸውን ፈተና ምን አሏት ተጋፈጡ ማለት ነው። ቢልኢማን الصادق እውነተኛ በሆነ ምን ኢማን ወልዓዝም الثابت ቆራጥነት ባለበት ጽኑ አሳብ ማለት ጽኑ በሆነ ቆራጥነት ሐታ ኢስታዙሃ እስቲተላለፏት ድረስ ቢነጃሂን ባሂር ነጃህ ማለፍ ማለት ነው። ባሂር በሆነ ባሂር ማለት ራዒ በጣም ልዩና ውብ በሆነ ማለት ነው መልኩ። ወማ ዛከ ይህ ከመሆኑ ጋር ኢላ ሊኢማንህም ወማ ዛከ ይሄ ሊሆን አይቻልም ኢላ ሊኢማንህም ቢቀዳኢላሂ ወቀድሪሂ በአላህ ውሳኔና ፍርድ ስላመኑ እንጂ ይሄ ሊሆን አልቻለም። ወስቲሽዓሪህም ሊቀውሊሂ ወስቲሽዓሪህም ያንን ደግሞ ውስጣቸው ያኔ በጣም ያመኑበት ውስጣቸው ያሰረጹ ከመሆናቸው እንጂ ሊቀውሊሂ ተዓላ አላህ Subhanahu Wa Ta'ala እንዲህ ብሏል قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المؤمنون። ያ ሁላ ሙሲባ ደርሶባቸው ምን ይሉ ነበር? قل لن يصيبنا እኛ ላይ አይደርስብንም إلا ما كتب الله لنا አላህ ለኛ የጻፈው እንጂ هو مولانا እሱ ወዳጃችን ነው ይላሉ ማለት ነው። ረዳታችን መውላና ናሲር። وعلى الله በአላህ ላይም فليتوكل ይመካ المؤمنون ይሉ ነበረ ማለት ነው። ይሄ እንግዲህ የተወኩላቸው ወይም ደግሞ በቀደር የማመናቸው ውጤት እንደሆነ ታያለ። ومن ثمرات الإيمان بالقضاء والقدر አላህ በወሰነው ፍርድና ውሳኔ የማመን ፍሬ ሌላኛው تحويل المحن ፈተና ይቀየራል إلى منح ወደ ሚናህ ነው የሚቀየረው። ፈተና ነው እኮ የመጣብህ የነበረው፣ ግን አንተ በቀዷና በቀደር ከማመን የተነሳ ወደ ሚናህ ይቀየርልሃል። ምን ማለት ነው? ሀዲያ ማለት ነው። አጥያ ከአላህ ስጦታ ይሆንልሃል። በቀዷና በቀደር ስታምን ሀዲያ አጥያ ይሆናል፣ ስጦታ ይሆንልሃል። ወልመሳኢብ ሙሲባ ደግሞ የደረሰብህ ኢላ አጅሪን ወደ አጅር ይቀየርልሃል። ሙሲባ ይደርስብህና በቀዷ በቀደር ያመንክ ሳብር ስትሆን ወደ ምን ይቀየራል? ወደ አጅር። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው ما أصاب من مصيبة إلا بإذن الله ومن يؤمن بالله يهد قلبه والله بكل شيء عليم። ما أصاب من مصيبة አንድም ሙሲባ ችግር አይደርስም ኢላ بإذن الله በአላህ ፍቃድ ይሁን እንጂ። በቃ ቀዳ ነው አይደል? ቀዳ ወልቀደር አልክ። ومن يؤمن بالله በአላህ ያመነ ደግሞ በዚህ በአላህ በወሰነው በፍርዱ በውሳኔ በቀዳ በቀደር ያመነ يهدي قلبه አላህ ቀልቡን ይመራዋል ለቅናቸው መንገድ። والله بكل شيء عليم አላህ Subhanahu Wa Ta'ala በሁሉም ነገር አዋቂ ነው ይላል። قال علقمة ይህንን በማስመልከት አልቀማ ብሎ ይላል والرجل እሱ አንድ ሰው ነው አለ تصيبه المصيبة አንድ ሙሲባ ይደርስበታል ይነካዋል። فيعلم ያውቃል أنها من عند الله ያቺ ችግር ሙሲባ ከአላህ እንደደረሰችበት فيرضى ይወዳል ويسلم እጅ እግሩን ይሰጣል በማለት በዚህ አይነት መልኩ አስቀምጦታል ማለት ነው። طيب ለዛሬ እዚህ ጋር እናበቃለን። هذا وصلى الله على محمد وعلى آله وصحبه وسلم. ኢንሻአላህ።